አሁን ደግሞ እስካሁን በቡለን ነበር ያሳየኋቸው። ይሄ ኮላ ከተቀባ በኋላ በቢስማር፣ ቢስማሩ ይሄ ነው። ቢስማሩ ይሄ ነው። ቢስማሩ ይሄ 2.5 ይባላል። ደግሞ ከዚህ የሚያነሰች ቅንጭላት ያላት አሪፍ ክርንችት የምትባል ቢስማር አለች እና በዚህ ነው የሚመታው። በዚህ እስቲ ምታው። ይኸው በዚህ ይመታል። በቃ በዚህ አንድ ሞራሌ ላይ ሁለት ወይም ሶስት ጊዜ ይመታል። ኮላለው ከውስጥ ይህንን ቢስማር አልፎ ወደ ታች ተነቅሎ አይመጣም። አንዳንድ እህት ወንድሞች ቤቴን በቡለን ካልሆነ አላሰራም፣ ወይንም ወይኔ የኔ ቤት እኮ በቢስማር ነው የተሰራው ለምን በቡለን አልሰሩልኝም ብላችሁ ለምትሉ በቢስማርም ሆነ በቡለን ቢሰራ ምንም ችግር የለውም። ይሄ ትንሽ ለባለሙያው አዳጋች ስለሆነ እንደዚህ ሲመታ ሲቀጠቅጥ መዋል ትንሽ ስለሚያደክም ነው። አያችሁማ ይሄ ኮላ አለው። ይሄ ኮላው ከደረቀ በኋላ ይሄንን ለቆ ወደ መሬት አይመጣም፣ አይመጣም፣ አይመጣም። አታስቡ። እና በቡለንም ሆነ በቢስማር በፈለጉት መልኩ በተመቻቸው መልኩ ቢሰሩላችሁ ችግር የለውም። ዋናው ግን ቤታችሁን ስታሰሩ በኮላ አርጋችሁ ስሩልኝ በሏቸው። በኮላ አርጋችሁ ስሩልኝ። ኮላ ማንኛውም ሰው እንደሚያውቀው በጣም አሪፍ ነገር ነው። አልጋ ብትሉ፣ ቁም ሳጥን፣ ቡፌ እነዚህ ሁሉ የሚሰሩት ኮላን በመጠቀም ነው። የትኛውም ጣውላ ቤት ማለት ነው። እና በዚህ መልኩ አሰሩ። ሌላ ደግሞ የሞራሌ መብዛት አለ። ሞራሌው አነሰ በዛ የምትሉ ሰዎች አላችሁ። ያን ያው ለአንድ ኮርኒስ ከእናንተ ይበልጥ ባለሙያው ስለሚያውቅ ባለሙያው ያውቃልና ለሱ ስጡት። አለቀ። ሞራሌ ይችን የምትነጠፋት ያቺ ከፊፏ ይቺ አንድ ፕላስቲክ ናት የምትነጠፍበት፣ ይቺ ናት የምትነጠፍበት፣ ይቺን ነው ተሸክሞ የሚይዘው። ስለዚህ ከላይ ረብርቦ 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 ብዝት አድርጎ መምታቱ የሚያሰራውን ሰውዬ ባለቤቱን ይጎዳል እንጂ ሌላ ጥቅም የለውም። እንደነገርኳችሁ ይቺ ቀላል ነገር ናት። ይቺ ማለት ነው። ይቺ ፕላስቲክ ናት። ይቺ ቀላል ነገር ናት። ስለዚህ ይቺ ጠባብ ክፍል ናት ብያችኋለሁ። ይሄ ሁላ ሞራል ያላት እዚች ላይ ነው የሚመታው ማለት ነው። ነገርየቱ ይቺ ናት። ከባድ አይደለም። ብዙ ተሸካሚ ነገር አያስፈልጋትም። ኮንክሪት አይደለም ከላይ የሚለበሰው፣ ኮንክሪት አይደለም የሚጣልበት እና ሞራሌ ከአቅም በላይ ከላይ መደለሉ ለአንድ ቤት 7 በ8 ለሆነ ቤት ሞራሌ እስከ ዙሪያው እስከ ውጩ በአሪፍ አሪፍ ዲዛይን ተሰርቶ ውስጡ እስከ ውጩ 22 ሞራሌ ነው የሚበቃው። 22 ሞራሌ ለ7 በ8ቱ ማለት ነው። አሪፍ አሪፍ ተደርጎ ተሰርቶ ለምንድን ነው? ቆይ አንዴ ይቅርታ፣ ስልክ ነው።